እንደሚታወቀው እንግዲህ ኢትዮጵያ ከፍተኛ የሆነ የ solar energy አላት። ሆኖም ግን ያን የ solar energy እስካሁን ድረስ ጥቅም ላይ የዋለው እዚህ ግባ የሚባል አይደለም። ካለን ከፍተኛ እምቅ የ solar energy እስካሁን ድረስ ወደ ከ9 ሜጋዋት ያልበለጠ ነው እስካሁን ድረስ ጥቅም ላይ እየዋለ ያለው። ሆኖም ግን ከተለያዩ የልማት አጋሮች ጋር ይህንን ዘርፍ ለማሳደግና ጥቅም ላይ ለማዋል እየሰራን እንገኛለን።
የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካል ሊነጋገሩ ቀናት በቀሩት ጊዜ የሩሲያ ጦር ወደ ዩክሬን ምስራቃዊ ግዛቶች ግስጋሴ እያደረገ መሆኑ ተሰምቷል።
የፕሬዝዳንት ትራምፕ ውሳኔን ተከትሎ የብሔራዊ ጥበቃ ወታደሮች ወደ ዋሽንግተን ከተማ የጦር መሳሪያ ግምጃ ቤት ደርሰዋል። ፕሬዝዳንቱ እዚህ ውሳኔ ላይ የደረሱት በዋና ከተማዋ ተንሰራፍቷል ያሉትን ወንጀል ለመከላከል መሆኑን ተናግረዋል። ትራምፕ አስቀድመው በመንገድ ዳር ስትሄዱ ፖሊሶችን ታያላችሁ ወይም የኤፍቢአይ ኤጀንቶችን ታያላችሁ፣ በመንገድ ላይ ብዙ ወኪሎች ይኖሩናል፣ አስፈላጊ ከሆነም ወታደሮች እናስገባለን ብለው ነበር። ይህንን ተከትሎ ነው እንግዲህ የብሔራዊ ዘብ ወታደሮች ወደ ከተማዋ መግባት የጀመሩት።
ማንኛውም የመኖሪያ ቤት ኪራይ ውል የኪራይ ዘመኑ ሳይጠናቀቅ በአከራዩና በተከራዩ ስምምነት ተከራይ ቤቱን መልቀቅ ሲፈልግ የ2 ወር የቅድሚያ ማስጠንቀቂያ በመስጠት ሊቋረጥ ይችላል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። ኢትዮጵያ ከፀሐይ ኃይል ኤሌክትሪክ የማምረት ከፍተኛ አቅም ቢኖራትም አምርታ እየተጠቀመች የምትገኘው ከ9 ሜጋዋት ያልበለጠ ነው ተብሏል። የውሃና ኤነርጂ ሚኒስቴር በቀጣይ 5 ዓመታት ከፀሐይ የሚገኘውን የኤሌክትሪክ ኃይል መጠን ወደ 400 ሜጋዋት ለማሳደግ የሚያስችል ስምምነት ከዓለም አቀፉ የፀሐይ ኃይል ህብረት ጋር ተፈራርመዋል። ሙሴ ከበደ ተጨማሪ አለው።
የውሃና ኤነርጂ ሚኒስቴር መረጃ እንደሚያሳየው ከፈረንጆቹ አቆጣጠር 2018 እስከ 2022 ሀገራዊ የኃይል አቅርቦት በ9 በመቶና ከውሃ የሚገኘው የኤሌክትሪክ ኃይል አቅርቦት ደግሞ በ23 በመቶ አድጓል። በአንጻሩ በእነዚህ ጊዜያት ከነፋስና ከፀሐይ የሚገኘው ታዳሽ ኤሌክትሪክ ኃይል ግን በ35 በመቶ የቀነሰ ሲሆን ኢትዮጵያ ከውሃ በሚመነጭ የኤሌክትሪክ ኃይል አቅርቦት ላይ ከ97 በመቶ በላይ ጥገኛ እንደሆነች ያሳያል። ከፀሐይ የሚገኘውን የኤሌክትሪክ ኃይል በእጅጉ ያሳድጋል የተባለለትና 400 ሜጋዋት አቅም ማመንጨት የሚያስችለው ስምምነት በውሃና ኤነርጂ ሚኒስቴርና በዓለም አቀፉ የፀሐይ ኃይል ህብረት ወይም ISA መካከል ተፈርሟል። የውሃና ኤነርጂ ሚኒስትር ዴኤታው ዶክተር ኢንጂነር ሱልጣን ወሌ ኢትዮጵያ ከፀሐይ ኃይል ኤሌክትሪክ የማምረት ከፍተኛ አቅም ቢኖራትም አምርታ እየተጠቀመች የምትገኘው ከ9 ሜጋዋት ያልበለጠ ነው ብለዋል። ከፀሐይ የሚገኘው ኤሌክትሪክ አቅም ለማሳደግ ተጨማሪ ስራዎችን መስራት እንደሚገባ ያነሱት ሚኒስትር ዴኤታው ከህብረቱ ጋር የተፈረመው ስምምነትም ከዝናብ ውሃ ጥገኝነት ለመላቀቅና የመስኖ አቅምን ለማሳደግ፣ በምግብ ዋስትና ራስን ለመቻል እንዲሁም በነዳጅ የሚሰሩ የውሃ ፓምፖችን በፀሐይ በሚሰሩ የውሃ ፓምፖች ለመቀየር ከፍተኛ አስተዋጽኦ እንደሚያበረክት ገልጸዋል።
እንደሚታወቀው እንግዲህ ኢትዮጵያ ከፍተኛ የሆነ የ solar energy አላት። ሆኖም ግን ያን የ solar energy እስካሁን ድረስ ጥቅም ላይ የዋለው እዚህ ግባ የሚባል አይደለም። ካለን ከፍተኛ እምቅ የ solar energy እስካሁን ድረስ ወደ ከ9 ሜጋዋት ያልበለጠ ነው እስካሁን ድረስ ጥቅም ላይ እየዋለ ያለው። ሆኖም ግን ከተለያዩ የልማት አጋሮች ጋር ይህንን ዘርፍ ለማሳደግና ጥቅም ላይ ለማዋል እየሰራን እንገኛለን። ወደ 400 ሜጋዋት አቅም ያለው solar energy ፕሮጀክት ተፈራርመናል። የዚህ ፕሮጀክት ዋና እስካሁን ድረስ እንግዲህ በ solar energy ላይ ያመነጨነው ትልቁ ሀብታችን ወይም አቅማችን ወደ 2 ሜጋዋት ብቻ ነበር። Whereas ግን ዛሬ የተፈራረምነው ወደ 400 ሜጋዋት አቅም ያለው ነው። ይሄ እንግዲህ በጣም አስደማሚ ነው። በቀጣይ ኢትዮጵያን በምግብ ዋስትና ራሷን እንድታረጋግጥ በዝናብ ላይ ብቻ ጥገኛ መሆን እንደማይቻል ስላመን በዓለማችን ላይ ደግሞ አንድም አገር የለም፣ አንድም አገር በዝናብ ጥገኛ ሆኖ ግብርና transform ማድረግ የለም። Solarization ወይም የፀሐይ energy ን ስንጠቀም ከበካይ ጋዞች ነፃ የሆነ ቴክኖሎጂ ነው። ስለዚህ አሁን የጀመርነውን የ decarbonization ከፍተኛ ትኩረት፣ ከፍተኛ አስተዋጽኦ ይኖራል ማለት ነው።
የዓለም አቀፉ የፀሐይ ኃይል ህብረት ዋና ዳይሬክተር አሺሽ ካና በበኩላቸው ለፕሮጀክቱ ትግበራ የሚያስፈልገውን የገንዘብ መጠን በቀጣይ በሚወጣ ጨረታ እንደሚወሰን ገልጸው ዓለም አቀፍ ተሞክሮችን በመቃኘት ትንሹ የገበያ ዋጋ እንደሚወሰድ አንስተዋል። ከዚህ ባሻገር ግን በቀጣዮቹ ከ3 እስከ 6 ወራት ውስጥ ዝርዝር የፕሮጀክት እቅድ በጋራ እንደሚዘጋጅ ገልጸዋል።
Very exciting agenda. Perhaps we'll do some solar rooftops as well.
በጣም ወሳኝ ጉዳይ ነው። በስምምነቱ ላይ ከፀሐይ ኃይል የሚመነጩ ጣሪያዎችን ግንባታም ይካሄዳል። እነዚህም አስፈላጊዎች ናቸው። በቀጣዩ ከ3 እስከ 6 ወራት ውስጥ ለእያንዳንዱ ስራዎች የተብራራ ዝርዝር የፕሮጀክት እቅድ የሚዘጋጅ ሲሆን የትብብር ስትራቴጂ ደግሞ በመጪው 6 ወር ውስጥ ይጠናቀቃል። ወሳኝ እርምጃዎች በተወሰኑ የጊዜ ገደብ ውስጥ ተቀምጠዋል። ምክንያቱም ስትራቴጂያችን ሀሳቦችን ወደ ትግበራ ማዋል ነው። እኛ የምንፈልገው ለኢትዮጵያና ለሕዝቦቿ የትግበራ አጋር መሆን ነው።
We want to be implementation partners to Ethiopia and its people.
በተጨማሪም በኤሌክትሪክ ኃይል ማመንጫ ግድቦች አካባቢ በሚተኛው ሰው ሰራሽ ሐይቅ ላይ የፀሐይ ኃይል ማመንጫ መሳሪያዎችን በመዘርጋት ከፀሐይ የኤሌክትሪክ ኃይል ማመንጨት መታቀዱን ያነሱት ሚኒስትር ዴኤታው ዶክተር ኢንጂነር ሱልጣን በጊቤ የኃይል ማመንጫ ላይ በቅርቡ የሙከራ ትግበራ እንደሚጀመርም እንዲህ አብራርተዋል።
ኢትዮጵያ ከፍተኛ የሆነ reservoir ኦች አሏት፣ የኃይል ማመንጫዎች አሏት፣ ግድቦች surface area ኣቸው በጣም ትልቅ ነው። ሰፋ ያለ መሬት ነው የሚይዘው። ውሃም አለ እዛ ጋር። ስለዚህ እነሱን ደግሞ floating solar፣ ተንቀሳቃሽ የሆነ ሶላር፣ ሲሞላም ከፍ የሚል ሲያንስም ዝቅ የሚል floating solar ለመጨመር እያሰብን እንገኛለን። ግቤ አካባቢ ለሙከራነት የሚጀምረው ነገር አለ። እንዲሁም አንዳንድ ሀይቆችም እንደዛው። ጥቅሙ ምንድን ነው? አንደኛ ውሃው እንዳይተን ራሱ ይከላከላል። ሁለተኛ ደግሞ energy እናመነጫለን ነው። ስለዚህ እሱም አንዱ ከ International Solar Alliance ጋር እቅዱ አለን፣ ውሎ አለን። የዓለም አቀፍ የተለያዩ ሀገራት ይህን ቴክኖሎጂ ይጠቀማሉ። እኛ ጋር ፍላጎቱ አለ፣ ውሃው አለ፣ ግድቦቻችን አሉ፣ ፀሐዩ አለ፣ evaporation ኑ አለ፣ ትነቱ አለ። ስለዚህ ጥቅሙ በጣም ብዙ ስለሆነ ያም ጋር እዛ አካባቢም ውሎች አሉንና በቀጣይ መሰራቸው ናቸው። የሚጀምረው ግን ግቤ hydro power project ላይ የሚሆነው።
ስምምነቱ በተለይም የገጠርና የከተማ ኢኮኖሚን በተቀናጀ መልኩ ለማስተሳሰር አስተዋጽኦ የሚያበረክት ይሆናል ተብሎ የሚጠበቅ ሲሆን፣ በተጨማሪም በማዕከላዊ ኢትዮጵያ 100 ኪሎዋት የሶላር ኃይል ጥቅም ላይ የሚያውል ፕሮጀክት ለመተግበርም ስምምነት ላይ ተደርሷል።
በኢትዮጵያ ከ10 እናቶች ስድስቱ የነርቭ ዘንግ ችግር ያለባቸው ልጆች ሊወልዱ እንደሚችሉ ጥናት አመላከተ። ይህንን በሽታ በቀላሉ መከላከል እንደሚቻል የተነገረ ሲሆን ማህበረሰቡ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ የህብረተሰብ ጤና ኢንስቲትዩት አስታውቋል። ሚኪያስ ኃይሌ ተጨማሪውን አዘጋጅቶታል።
በአዳጊ ሀገራት በርካታ ህጻናት የነርቭ ዘንግ ችግር ያለባቸው ሆነው እንደሚወለዱ ጥናቶች ያመላክታሉ። በኢትዮጵያ የነርቭ ዘንግ ችግር ያለባቸው ልጆች በርካታ መሆናቸውን በዘርፉ ላይ ጥናት ያደረጉ ባለሙያዎች የሚገልጹ ሲሆን፣ ከዚህ ችግር ጋር በተያያዘ ከአፍሪካ ቀዳሚ ከሆኑት ሀገራት መካከል ትጠቀሳለች። ይህ በሽታ እንዲፈጠር ከሚያደርጉ ምክንያቶች መካከል ያልታሰበ እርግዝናና የወሊድ ክትትልን ከመጀመሪያው ጊዜ አንስቶ በትክክል አለማከናወን የሚጠቀሱ መሆናቸውን ጠቅሷል። እንደ ሀገር አስፈላጊውን ቅድመ ጥንቃቄ ሳያደርጉ የነርቭ ዘንግ ችግር የሌለባቸው ልጆች መውለድ የሚችሉት 29% ሴቶች ብቻ መሆናቸው የተናገሩት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አጥኚ ዶክተር ማስረሻ ተሰማ ናቸው። ከ10 እናቶች መካከል ስድስቱ የነርቭ ችግር ያለባቸውን ህጻናት ሊወልዱ እንደሚችሉም ተገልጿል።
የ folate ወይም folic acid የሚባል በደም ውስጥ በሁሉም ክልል አጥንተናል። በከተማ፣ በገጠር እንዲሁም ደግሞ በህብረተሰብ አኗኗር በሀብታም በድሃም ጭምር ይህንን አጥንተናል። እና እዚህ ጋር እንደምታዩት almost 50% የሚሆኑ እናቶች ኢትዮጵያ ውስጥ መውለድ የሚችሉ ወይንም ሊወልዱ የሚችሉ በወሊድ እድሜ ማለት ከ15 ዓመት እስከ 49 ያሉ ናቸው የሚወልዱት። እነዚህ ዝቅተኛ የሆነ በደማቸው ውስጥ እንደሆነ፣ ይሄን ደግሞ ለዚህ ችግር ተጋላጭነታቸው ወይም risk of NTD የምንለው ወይም ለነርቭ ዘንግ ክፍተት ተጋላጭ የሆኑ ወደ 60፣ ያ ማለት ከ10 እናቶች ስድስቱ ለዚህ ተጋላጭ ናቸው። ምናልባት እዚህ ቤትም በተለያዩ ስብሰባዎች ላይ አነሳለሁ። 10 እናቶች ብትኖሩ ስድስታችሁ እንደዚህ አይነት ልጆች ልትወልዱ ትችላላችሁ።
የበሽታው ምክንያት ምግብን በጠቃሚ ንጥረ ነገሮች አለማበልጸግ መሆኑን የጠቆሙት ዶክተር ማስረሻ በበሽታው የተጠቁ ሰዎች የተስተካከለ የሰውነት ክፍል ላይኖራቸው እንደሚችልም ጠቁመዋል። በዓመት ከ30 ሺህ በላይ ህጻናት ከበሽታው ጋር እንደሚወለዱ የሚገልጹት ደግሞ በበሽታው ዙሪያ የሚሰራው የሆፕ ኤስፒኤች ስራ አስኪያጅ ወይዘሮ ቤዛ በሻ ናቸው። በርካታ ሆስፒታሎች ሕክምናው አለመኖሩና ዜጎች ቅድመ መከላከል ላይ ያላቸው ግንዛቤ አነስተኛ መሆኑ ደግሞ የበርካታ ህጻናት ህይወት እንዲያልፍ የሚያደርግ መሆኑን ስራ አስኪያጇ ተናግረዋል።
በህጻናት ላይ ይሄ ሲከሰት የ spina bifida ከሆነ ወይም የነርቭ ዘንግ ክፍተት ከሆነ አከርካሪያቸው ላይ የሚፈጠር የአፈጣጠር ችግር ነው። ይሄ ደግሞ ሽንታቸውንና ካካቸውን በህይወት ዘመን ሙሉ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። እንዲሁም ደግሞ እንቅስቃሴ ላይም እንደዚህ ውስንነት ሊያመጣ ይችላል። ሙሉ በሙሉ wheelchair dependent ሊሆኑ ይችላሉ፣ ወይንም በራሳቸው የተወሰነ difficulty ኖሯቸው የሚንቀሳቀሱም ሊሆኑ ይችላሉ። መከላከል የምንችለው ከ70 እስከ 75% በሚሆን ደረጃ አስቀድሞ ከእርግዝና በፊት folic acid ወይም vitamin B9 የሚባለው ንጥረ ነገር በመውሰድ ልክ እርግዝና ወይም ጽንሰት በተፈጠረበት ጊዜ ጀምሮ እስከ 28ኛው ቀን ድረስ ባለው የነርቭ ዘንግ እድገት ወይም development በሚደረግበት ጊዜ በበቂ መጠን ማቅረብ ከቻለን ከ70 እስከ 75% መከላከል እንችላለን ችግሩን።
የበሽታው ተጠቂ የሆኑ ግለሰቦች ሽንት መቆጣጠር የማይችሉና በራሳቸው መንቀሳቀስ የሚያዳግታቸው እንደሆነ የሚናገረው በበሽታው ተጠቂ የሆነው ወጣት በረከት በቀለ ነው። በበሽታው ተጠቂ የሆኑ ልጆች ያሏቸው ወላጆች ልጆቻቸውን መደበቅና ከማህበረሰቡ መነጠል እንደማይጠበቅባቸውም አስገንዝበዋል።
በደንብ ጎልቶ የሚታዩ MMC የሚባለው ወይም ደግሞ myelomeningocele የሚባለው የመጨረሻው መጥፎ የሚባለው ማለት ነው። ሶስት ነው by the way spina bifida ያለው። Spina bifida occulta አለ፣ spina bifida meningocele አለ፣ spina bifida myelomeningocele የሚባል አለ። እና እኔ myelomeningocele ነበር የነበረብኝ፣ the most severe ኡ እሱ ነበር እና ይታያል። ከተወለዱ በኋላም ጀርባቸው ላይ እብጥ ብሎ ይታያል። ከተወለዱ በኋላ ብቸኛው ሕክምናው surgery መሰራት ነው። በአፋጣኝ በ26 ቀናት ውስጥ ቢቻል በ26 ቀናት ውስጥ surgery ቢሰሩ ቶሎ አንዳንድ ነገሮችን የማስተካከል እድል ይኖራል። አሁን ላይ እኛ ሀገር አልተጀመረም እንጂ ሆድ ውስጥ እያሉም surgery የሚሰራበት ጊዜም አለ። አሁን ቴክኖሎጂ ረቆ የለ፣ ውጭ ሀገራት ላይ እንደዛ ያደርጋሉ። አሁን ግን እንደተወለዱ ያንን ማድረግ ይቻላል። ከዛ በኋላ ግን ይድናሉ ወይ? የተሻለ ህይወት የሚኖሩበትን መንገድ መፍጠር እንጂ ከተወለዱ በኋላ የሚመጡ ነገሮች በጣም የመስተካከል እድላቸው ዝቅተኛ ነው። Because እኔም አሁን almost 23 ዓመቴ ነው። የሽንትና የካካው ነገር የመስተካከል እድሉ በጣም ዝቅተኛ ነው። ስለዚህ እድሜ ዘመኔን ዳይፐር እየተጠቀምኩ ነው የምኖረው ማለት ነው። So ከእሱ ጋር ተያይዞ በጣም የምትቸገረው ነገር አለ። የዳይፐር ዋጋ ውድ መሆን አለ። አሁን በዚህ አጋጣሚ ብር ማንሳት ፈልጋለሁ። ዳይፐር አሁን ለእኛ የሚሆኑ ዳይፐሮች ዋጋቸው በጣም ውድ ነው።
በሽታው በቀላሉ መከላከል የሚቻል ከመሆኑ ጋር ተያይዞ አመጋገብን ማስተካከል እንዲሁም አስፈላጊ ጥንቃቄዎችን ማድረግ እንደሚገባም ተመላክተዋል።
ተጠባቂው የዶናልድ ትራምፕና የቭላዲሚር ፑቲን ውይይት 2 ቀናት በቀሩበት በዚህ ወቅት የሩሲያ ጦር ወደ ዩክሬን ምስራቃዊ ግዛቶች ግስጋሴ እያደረገ መሆኑ ተሰምተዋል። ሩሲያ የዩክሬን ይዞታ ለመያዝ እንቅስቃሴ እያደረገች መሆኑን ያመነች ሲሆን ኪየቭ በበኩሏ ወታደራዊ እንቅስቃሴው ዩክሬንን አማራጭ ለማሳጣት የሚደረግ ነው ስትል ከሳለች። አልታየ ኪዳኔ እንደሚከተለው አዘጋጅቶታል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካል ሊነጋገሩ ቀናት በቀሩት ጊዜ የሩሲያ ጦር ወደ ዩክሬን ምስራቃዊ ግዛቶች ግስጋሴ እያደረገ መሆኑ ተሰምቷል። ተጠባቂውና የዓለም አቀፉን ማህበረሰብ ቀልብ የሳበው የዶናልድ ትራምፕና የቭላዲሚር ፑቲን ንግግር ቀነቀጠሮው 2 ቀናት ቀርተውታል። ይሁንና ይህ ንግግር በቀናት ውስጥ ይደረጋል እየተባለ በሚገኝበት ወቅት የሩሲያ ጦር የድንጋይ ከሰል ሀብት እንዳላት በሚነገርላት በዩክሬን ዶብሮፒሊያ ከተማ አቅራቢያ የሚያደርገውን ጥቃት ማጠናከሩ ተገልጿል። ይህም ኪየቭ ላይ ያለውን ጫና ለማጠናከር ያለመ ሙከራ ሊሆን እንደሚችል እየተነገረ ይገኛል። የዩክሬንን የጦርነት ካርታ የሚያሳየው ዲፕ ስቴት የተባለ ተቋም የሩሲያ ኃይሎች በቅርብ ቀናት ውስጥ ቢያንስ 10 ኪሎ ሜትር ርቀትን በመሸፈን ወደ ሰሜን አካባቢ በሁለት አቅጣጫ ግስጋሴ ማድረጋቸውን አሳይቷል። ጦሩ የዩክሬንን ዶኔስክ ግዛት ሙሉ በሙሉ ለመቆጣጠር ያደረገው እንቅስቃሴ አንዱ የመስፋፋት ዘመቻ አካል ነው ተብሏል። ወታደራዊ ግስጋሴውና መስፋፋቱ ሩሲያ ባለፈው ዓመት ስታደርገው ከነበረው ጋር ሲነጻጸር ከፍተኛ ከሚባሉት ውስጥ አንዱ ነው ተብሏል። ወታደራዊ ተንታኞች በበኩላቸው የሩሲያ ጦር ትንንሽ ወታደራዊ ቡድኖችን ተጠቅመው በዩክሬን የተለያዩ አካባቢዎች ምሽግ ለመፍጠር እየሞከሩ እንደሆነ ገልጸዋል። ይህም ቢሆን ግን ዩክሬን ራሷን ለመከላከል የምታደርገው ጥቃት የሚጠናከር ከሆነ የሩሲያ ጦር ወታደሮች ያሉበትን ቦታ ማስጠበቅ ይችሉ እንደሆነ እርግጠኛ መሆን እንደማይቻል ወታደራዊ ተንታኞች መናገራቸውን ሮይተርስ ዘግቧል። ዲፕ ስቴት የተባለው የካርታ ተቋም እንዳለው ከሆነ ሞስኮ የኪየቭን የሰው ኃይል እጦትና ድክመት በመጠቀም ከዩክሬን ኮስታንቲቪካና ፖክሮቭስክ ከተሞች ጋር በሚዋሰኑ ሶስት መንደሮች አቅራቢያ ወደፊት ግስጋሴ እያደረገ መሆኑ ተገልጿል። ተቋሙ በቴሌግራም ገጹ ላይ የሩሲያ ጦር በኪየቭ መከላከያ ውስጥ የተፈጠሩ ክፍተቶችን በመጠቀም የተለያዩ መንደሮችን ጥሶ እየገባ መሆኑን ገልጿል። ከዛ ባለፈም በቀጠናው ተጨማሪ መስፋፋቶችን ለማድረግ ያለውን ኃይል ለማሰባሰብ እየሞከረ እንደሆነና ሁኔታው አስጊ እንደሆነ አስታውቋል። መቀመጫውን በፊንላንድ ባደረገው ብላክበርድ በተባለ ወታደራዊ የትንተና ቡድን ውስጥ አባል የሆኑት ፓሲ ፓሮይን የተባሉ ወታደራዊ ተንታኝ የሩሲያ ኃይሎች ባለፉት 3 ቀናት የዩክሬን ድንበሮችን አልፈው ወደ 17 ኪሎ ሜትር መግባታቸውን ገልጸዋል። የዩክሬን ደጋፊ የሆኑት ወታደራዊ ተንታኞች በበኩላቸው የሩሲያ ግስጋሴ ምን ያህል ትልቅ ነው በሚሉት ጉዳይ ላይ እንዳልተግባቡም ተጠቁሟል። የሩሲያ መከላከያ ሚኒስትር በበኩሉ እንደገለጸው ደግሞ ጦሩ በግንባሩ ላይ ያለውን ይዞታ ለማስፋት የተለያዩ ወታደራዊ ዘመቻዎችንና እንቅስቃሴዎችን እያደረገ መሆኑን ገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ስለ ጉዳዩ በሰጡት አስተያየት የሩሲያ ወታደሮች በዩክሬን እያደረጉ በሚገኙት ግስጋሴ በበርካታ አካባቢዎች ወደ 10 ኪሎ ሜትር ርቀት መጓዛቸውን አረጋግጠዋል። የሩሲያ ወታደሮች ትልልቅ መሳሪያ እንዳልያዙ የገለጹት ዜሌንስኪ አንዳንዶቹን መያዛቸውንና የተቀሩት ላይ በቀጣይ ጊዜያት እርምጃ እንደሚወሰድ ተናግረዋል። ዜሌንስኪ የሩሲያ ግስጋሴ ዩክሬን እየተሸነፈች መሆኑን ለማሳየትና ሞስኮ ከአሜሪካ ጋር በምታደርገው ንግግር ላይ የንግግር አውድ ለመቅረጽ የሙከራ አካል ነው ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአላስካ ሲገናኙ በዩክሬን ያለውን ጦርነት ለማስቆም በሚቻልበት ስምምነት ላይ አርብ ይመክራሉ ተብሎ ይጠበቃል። ያልተረጋገጡ የመገናኛ ብዙሃን ዘገባዎች ፑቲን ሩሲያ የምትቆጣጠረውን የዶኔስክ ክፍል ዩክሬን አሳልፋ እንድትሰጥ እንደሚፈልጉ ለትራምፕ መናገራቸው ተዘግቧል። የአውሮፓ ሀገራት መሪዎች በበኩላቸው ይህንን የሚቃወም መግለጫ አውጥተዋል። ሀገራቱ በጋራ ባወጡት መግለጫ የዩክሬን ድንበሮች በኃይል መያዝ የለባቸውም በማለት አስጠንቅቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬንና ሩሲያ መካከል የሚደረገውን የተራዘመ የ3 ዓመት ጦርነት ለማቆም በሚቻልበት መንገድ ላይ ለመምከር በአላስካ ሊገናኙ 2 ቀናት በቀሩበት ወቅት የአውሮፓ መሪዎች ባወጡት መግለጫ የዩክሬን ሕዝቦች የወደፊት እጣ ፋንታቸውን የመወሰን ነጻነት ሊኖራቸው ይገባል ሲሉ አሳስበዋል። የግዛት አንድነት መርሆች መከበር እንዳለባቸው የገለጹት የአውሮፓ ሀገራት ዓለም አቀፍ ስምምነቶችን ተከትለው የተካለሉ ድንበሮች በኃይል መያዝ የለባቸውም ሲሉም ነው ያስታወቁት። ከ27 የአውሮፓ መሪዎች 26 የሚሆኑት ይህንን ድምፅ በማሰማት ፊርማቸውን ማኖራቸው የተገለጸ ሲሆን፣ የሩሲያ አጋር የሆኑትና ባለፉት ዓመታት ከሩሲያ ጋር ጥብቅ ወዳጅነትን የመሰረቱት የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን ሀሳቡን መቃወማቸው ተነግሯል።
የፕሬዝዳንት ዶናልድ ትራምፕን ውሳኔ ተከትሎ የብሔራዊ ጥበቃ ወታደሮች ዋሽንግተን ከተማ የጦር መሳሪያ ግምጃ ቤት ደርሰዋል። ፕሬዝዳንቱ እዚህ ውሳኔ ላይ የደረሱት በዋና ከተማዋ ተንሰራፍቷል ያሉትን ወንጀል ለመከላከል መሆኑን ተናግረዋል። የከተማዋ ከንቲባ ድርጊቱን መቃወማቸውም ተዘግቧል። ኃይለ ገብርኤል ታደሰ ዝርዝሩን አዘጋጅቷል።
የፕሬዚዳንት ትራምፕ ውሳኔን ተከትሎ የብሔራዊ ጥበቃ ወታደሮች ወደ ዋሽንግተን ከተማ የጦር መሳሪያ ግምጃ ቤት ደርሰዋል። ፕሬዚዳንቱ እዚህ ውሳኔ ላይ የደረሱት በዋና ከተማዋ ተንሰራፍቷል ያሉትን ወንጀል ለመከላከል መሆኑን ተናግረዋል። ትራምፕ አስቀድመው በመንገድ ዳር ስትሄዱ ፖሊሶችን ታያላችሁ ወይም የኤፍቢአይ ኤጀንቶችን ታያላችሁ። በመንገድ ላይ ብዙ ወኪሎች ይኖሩናል፣ አስፈላጊ ከሆነም ወታደሮችን እናስገባለን ብለው ነበር። ይህንን ተከትሎ ነው እንግዲህ የብሔራዊ ዘብ ወታደሮች ወደ ከተማዋ መግባት የጀመሩት። ትራምፕ እንዳሉት የሆነ ነገር ከቁጥጥር ውጭ ሆኗል። የሀገራችንን መዲና ከወንጀል፣ ከደም መፋሰስ፣ ውዥንብርና ከከፋ ችግር ለመታደግ ታሪካዊ እርምጃ ወስዳለሁ። ይህ በዲሲ የነጻነት ቀን ነው። እናም ዋና ከተማችንን እንመልሳለን ሲሉ ውሳኔውን ባሳወቁበት ሰኞ ዕለት ተናግረው ነበር። ይህ የትራምፕ ውሳኔ ለ30 ቀናት እንደሚቆይ የተገለጸ ሲሆን ሂደቱም በኮንግረሱ ይመዘናል ተብሏል። በግምገማው ውጤታማነቱ ታይቶ ውሳኔው ቀጣይነት እንዲኖረው ሊደረግ የሚችል መሆኑም ተነግሯል። ወታደሮች በካፒቶል በስተምስራቅ በሚገኘው የዲሲ ብሔራዊ ዘብ ዋና መስሪያ ቤት ሲገቡ ወታደራዊ ዩኒፎርማቸውን በመልበስ ሲሆን የተልእኮ ቡድን አባላት 800 የሚደርሱ ሆነው ታይተዋል። በሳምንቱ መጨረሻ ላይም ሁሉም ወታደሮች ይገባሉ ተብሎ ይጠበቃል ሲሉ አንድ ከፍተኛ የሰራዊቱ ባለስልጣን ለኤንቢሲ የዜና ወኪል ተናግረዋል። አመሻሽ ላይም አንዳንድ ወታደሮች ከዲሲ ፖሊስ ጋር ተሰማርተው እንደነበርና አመሻሽ ላይ አምስት ወታደራዊ ተሽከርካሪዎች በዋሽንግተን ከተማ መሀል ላይ ቆመው እንደታዩና ስለ ተልዕኳቸው ግን ለጋዜጠኞች መረጃ ለመስጠት ፈቃደኛ እንዳልነበሩ ተገልጿል። የሰራዊቱ ቃል አቀባይ ኮሎኔል ዴቭ በትለር ወታደሮች የአካባቢውን ሕግ አስከባሪዎች በሎጂስቲክስ ድጋፍ፣ በትራንስፖርትና በአስተዳደር ስራዎች እንዲሁም በናሽናል ሞል ዙሪያ እንዲታዩ ጥሪ ተደርጎላቸዋል ብለዋል። በሕጉ መሰረት ወታደሮቹ በአሜሪካ ምድር ላይ መሰማራታቸው በተወሰነ ደረጃ ሕጋዊ እንደሆነ ተገልጿል። ይህ ተልዕኳቸው የፌዴራል ሰራተኞችንና የፌዴራል ንብረቶችን ለመጠበቅ ብቻ የተገደበ ነው። የአሜሪካ ወታደሮች በናሽናል ሞል ላይ መገኘት ለምን እንዳስፈለገ ግን እስካሁን ግልጽ የተደረገ ነገር የለም። አካባቢው በሙዚየሞችና በቅርሶች የተሞላ፣ በአንጻራዊነት በደህንነቱ የተጠበቀ የከተማው ክፍል በመባል የሚታወቅ ሲሆን በአብዛኛው በቱሪስቶች የሚዘወተር ቦታ ነው። በትለር አክለውም እንደተናገሩት የጥበቃ ቡድን አባላት በተለይም ሕዝብ በሚበዛባቸው አካባቢዎች ላይ ቁጥጥር ማድረግ፣ ለአንዳንድ አካባቢዎችና ሁኔታዎች ከለላ መስጠት መሆኑን ገልጸው ይህንንም በደህንነትና በሕግ አስከባሪ አካላት የግንኙነት ድጋፍ ላይ እንደሚሰማሩና በአብዛኞቹ ስራዎች በሚሰሩበት ጊዜ የጦር መሳሪያ ባልተያዘበት ሁኔታ ነው ብለዋል። ፕሬዚዳንት ትራምፕ አስቀድመው በዲስትሪክት ኦፍ ኮሎምቢያ የሕግና የስነ ስርዓት ሁኔታዎች ወደ ነበሩበት መመለስ አለባቸው ያሉ ሲሆን ወታደሮችም ይህንን ካረጋገጡ በኋላ እንደሚመለሱ አረጋግጠው ነበር። የወታደሮች የቆይታ ጊዜ ግን እንደ አውሮፓውያን አቆጣጠር እስከ መስከረም 25 እንደሆነ ተናግረዋል። አንድ የዋይት ሀውስ ባለስልጣን በአሁኑ ወቅት የብሔራዊ ጥበቃ ተልዕኮ የፌዴራል ንብረቶችን መጠበቅ፣ ለሕግ አስከባሪ መኮንኖች አካባቢውን ለቁጥጥር ምቹ እንዲሆን ማድረግና የሚደርሱ ወንጀሎችን በመከላከል ደህንነቱ የተጠበቀ አካባቢን በማስጠበቅ ላይ ትኩረት ያደርጋሉ ብለዋል። የፕሬዚዳንቱን ትዕዛዝ ተከትሎ ድጋፋቸውን የገለጹት የመከላከያ ሚኒስትሩ ፒት ሄግሴት ደግሞ ሰዎች የጥበቃ አባላትን በሚቀጥሉት ጊዜያት ውስጥ ሲንቀሳቀሱ ለማየት ዝግጁ መሆን አለባቸው ሲሉ ተናግረዋል። አክለውም በመላ ሀገሪቱ ካሉ ገዢዎች ጋር እንዲቀናጁና ይህንን ተልዕኮ ለማሳደግ አስፈላጊና ተገቢ ሆኖ ከተገኘ ማንኛውም ተጨማሪ የብሔራዊ ጥበቃ አባላት ዝግጁ እንዲሆኑ ትዕዛዝ አስተላልፈዋል። የዋይት ሀውስ press secretary ካሮሊን ሊቬት የፌዴራል የጸጥታ አካላት 23 ሰዎችን በቁጥጥር ስር መዋላቸውን ተናግረዋል። ግለሰቦቹ በቁጥጥር ስር የዋሉት ከግድያ፣ ከጦር መሳሪያ ወንጀል፣ ከአደንዛዥ እጽ ዝውውር፣ ከወሲብ ነክ ድርጊቶች፣ ሰዎችን ከመከታተል፣ ከቁጥጥር ውጭ በሆነ መንገድ ከማሽከርከርና ከሌሎች ወንጀሎች ጋር በተያያዘ እንደሆነም ቃል አቀባዩዋ ገልጸዋል። በሚቀጥለው ወር ውስጥ የትራምፕ አስተዳደር ሕግን የሚጥሱ፣ የሕዝብን ደህንነት የሚያደፈርሱና ሕግን የሚያከብሩ አሜሪካውያን አደጋ ላይ የሚጥሉ ወንጀለኞችን ያለመታከት ይከታተላል፣ ይይዛልም በማለት ተናግረዋል። የዋሽንግተን ዲሲ ከንቲባ ሙሪኤል ቦውሰን የትራምፕን መመሪያ አሳዛኝና ከዚህ በፊት ታይቶ የማይታወቅ በማለት ሕጉ በሚፈቅደው መጠን ግን ከተማዋ ከአስተዳደሩ ጋር እንደምትተባበር ተናግረዋል። አክለውም ፕሬዚዳንት ዶናልድ ትራምፕ የብሔራዊ ጥበቃ በከተማው ውስጥ ማሰማራታቸውና የአካባቢውን ሕግ አስከባሪ አካላት መቆጣጠራቸውን ተከትሎ የፕሬዝዳንቱን ድርጊት የስልጣን ግፊት በማለት ነዋሪዎቹ እርምጃ እንዲወስዱ አሳስበዋል። ይህ ጊዜ ማህበረሰቡ መነሳት ያለበት ጊዜ ነው እና ሁላችንም ባለንበትና በመስመራችን የምንችለውን በማድረግ ከተማችንን መጠበቅ፣ የራስ ገዝነታችንን መጠበቅ፣ ደንባችንን ማስጠበቅና ዲሞክራሲን በመምረጥ ይህንን አምባገነናዊ ጫና መቋቋም አለብን ሲሉ ተናግረዋል። በሌላ የሬዲዮ ቃለ መጠይቅ ላይም ከንቲባዋ ይህ የፕሬዝዳንቱ ድርጊት ለሌሎች የአሜሪካ ከተሞች ማስጠንቀቂያ ነው ብለውታል።
ወደ አጫጭር መረጃዎች አለፍን። የአሜሪካ የውጭ ጉዳይ ሚኒስቴር ያወጣው የ2024 የሰብአዊ መብት ሪፖርት ላይ በኢትዮጵያ የሚገኙ የኪነ ጥበብ ባለሙያዎች ፖለቲካዊ ጭብጥ ያላቸው ስራዎቻቸውን ለማቅረብ ሲሞክሩ እንደታገዱና ለከፋ እንግልት እንደተዳረጉ አመላከተ። አንዳንድ አርቲስቶችና ጋዜጠኞች በመንግስት ላይ ትችት በማቅረባቸው በሽብርተኝነት ተጠርጥረው ክስ እንደተመሰረተባቸውም ተገልጿል። ከፍርድ ውጭ ግድያዎች፣ የዘፈቀደ እስሮችና መሰረታዊ የዜጎች ነጻነቶች ላይ የተጣሉ ገደቦች በዓመቱ የተመዘገቡ መሆናቸውም ተነግሯል። ሪፖርቱ መንግስት የሰብአዊ መብት ጥሰት ፈጽመዋል በተባሉ ባለስልጣናት ላይ የወሰደው እርምጃ ውስንና ግልጽ አይደለም ሲልም ተችቷል። አምቡላንሶች በማርጀታቸው በአገልግሎት ጥራት ላይ ችግር እንደፈጠረበት የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ በአዲስ አበባ ከተማ ለሚከሰቱ ድንገተኛ አደጋዎች ለሚጎዱ ታካሚዎች የሚውሉ አምቡላንሶች በአገልግሎት ርዝማኔ ምክንያት ማርጀታቸውን ያስታወቀው። የአምቡላንሶች ግዢ ለመጨረሻ ጊዜ የተከናወነው በ2006 ዓ.ም እንደነበርም ተነግሯል። ጤና ሚኒስቴር ለተቋማት አምቡላንስ ሲያሰራጭ ቅድሚያ እንዲሰጣቸው ጥያቄ ቢቀርብም ጥያቄው ምላሽ አለማግኘቱም ተነግሯል። ተቋሙ የገጠመውን የአምቡላንስ ችግር ለመፍታት በአዲሱ በጀት ዓመት ተሽከርካሪዎችን ለመግዛት ጥረት እየተደረገ መሆኑም ተሰምቷል። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ነዋሪዎች ከግልገል ጊቤ ግድብ ለማስተንፈሻነት የሚለቀቅ ውሃ አደጋ ውስጥ ከቶናል ሲሉ ተናገሩ። በዳሰነች ወረዳ ከሚገኙ 41 ወረዳዎች ውስጥ 35 ያህሉ በጎርፍ የተጥለቀለቁ ሲሆን ቀሪዎቹም በከፍተኛ ስጋት ውስጥ መሆናቸው ተገልጿል። ቀደም ባሉ ጊዜያት የግድቡ ውሃ ሲለቀቅ ሲፈለግ ቀደም ተብሎ ለአካባቢው ማህበረሰብ ማስጠንቀቂያ ይላክ የነበረ መሆኑን የገለጹት የአካባቢው ነዋሪ የሆኑ አንድ ግለሰብ በዚህ ዓመት ይህ ማስጠንቀቂያ አለመሰጠቱን ተናግረዋል። ከጎርፍ አደጋው ተርፈው በመጠለያ ካምፕ የሚገኙ ዜጎችም አደጋ ውስጥ መሆናቸው ተገልጿል። በኬንያና በደቡብ ሱዳን ካሉ ጎሳዎች ጋር በግጦሽ መሬት ምክንያት ቀደም ያሉ ግጭቶች መኖራቸውም ተጨማሪ ችግር መሆኑን ሪፖርተር አስነብቧል። የቀድሞ የማሊ ጠቅላይ ሚኒስተር ቾጌል ኮካላ ማይጋ በቁጥጥር ስር ውለዋል። ማይጋ በዚህ ወር መጀመሪያ ላይ የሕዝብ ሀብትን አላግባብ እንደተጠቀሙ የሚገልጹ ክሶች እንደቀረቡባቸው ሲነገርም ቆይቷል። ክሱን ተከትሎ ትላንት ማክሰኞ በቁጥጥር ስር የዋሉት የቀድሞ ጠቅላይ ሚኒስተር በሙስና ወንጀል መከሰሳቸውን አፍሪካ ኒውስ ዘግቧል። ጠቅላይ ሚኒስተሩ እንዲያዙና በወንጀል እንዲከሰሱ የተወሰነው ውሳኔ የፖለቲካ ውሳኔ ነው የሚሉ ተከራካሪዎች መደመጥም ጀምረዋል። ማይጋ በስልጣን ላይ የሚገኘውን ወታደራዊ መንግስት በግልጽ ሲቃወሙ እንደነበርም ይታወሳል።
የደቡብ ኮሪያ የቀድሞ ቀዳማዊት እመቤት ኪም ኬዎን ሄ ፍርድ ቤት የእስር ማዘዣ ካወጣባቸው በኋላ መታሰራቸውን አቃቤ ሕግ አስታወቀ። ስልጣንን ያላግባብ መጠቀም፣ ጉቦና ማጭበርበር በቀድሞዋ ቀዳማዊት እመቤት ላይ ከቀረቡ ክሶች መካከል የሚጠቀሱ ሆነዋል። ኪም በተከሰሱባቸው ወንጀሎች ማስረጃ ሊያጠፉ ይችላሉ በሚልም ክሳቸውን በማረሚያ ቤት ሆነው እንዲከታተሉ መደረጋቸው ተሰምቷል። የተከሰሱባቸውም ክሶች ለዓመታት ሊያሳስሩ የሚችሉ እንደሆነም ዓለም አቀፍ የዜና አውታሮች እየዘገቡ ይገኛሉ። ባለቤታቸው የቀድሞ የደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮል ሀገራቸው በወታደራዊ ሕግ ለመምራት ባደረጉት ያልተሳካ ሙከራ ክስ ቀርቦባቸው የፍርድ ሂደቱን በእስር ቤት እየተከታተሉ ይገኛሉ። የኪም ጠበቆች ግን በደንበኛቸው ላይ የቀረቡትን ክሶች አስተባብለዋል ነው የተባለው። ወደ ቢዝነስ ጥንቅራችን አለፍን። በ2025 መጨረሻ 85 ሚሊዮን ሰራተኞች በሰው ሰራሽ አስተውሎት ምክንያት ከስራ ገበታቸው ሊሰናበቱ እንደሚችሉ ጥናት አመላከተ። የሰው ሰራሽ አስተውሎት መስፋፋት በሀገራት ኢኮኖሚ ላይ እድል ነው ወይስ ስጋት የሚለው የዛሬ ምጣኔ ሀብት ጥንቅራችን ትኩረት ነው። እንደሚከተለው ተዘጋጅቷል። ዓለም ከድንጋይ ዘመን አንስቶ አሁን እስካለንበት ቴክኖሎጂ የሰውን ልጅ ሊቆጣጠር እየዳዳ እስካለበት ዘመን ድረስ የተለያዩ ለውጦችን አስተናግዳለች። ይሁንና ሀያላን ሀገራት የቴክኖሎጂ ልዕቀታቸውን ለምርታማነት ከመጠቀም ባሻገር ለጦር መሳሪያና ለመጠፋፋት እየተጠቀሙት ይገኛሉ። ይህም ዓለም ልታገኝ የሚገባውን የጠቅላላ ምርት መጠን እንዲቀንስ ዋነኛ ምክንያት ሆኖም ይጠቀሳል። ሰው ሰራሽ አስተውሎት ወይም artificial intelligence ደግሞ መልካም ጎኖች እንዲሁም ሌሎች የጥፋት እድሎችን ይዞ እየተስፋፋ ይገኛል። ይህን የቴክኖሎጂ አቅም እንደ ኢትዮጵያ ባሉ ሀገራት በግብርናው ዘርፍ ጥቅም ላይ የሚውል ከሆነ የሀገር ውስጥ ጠቅላላ ምርት ላይ ትልቅ ለውጥ ማምጣት እንደሚችል ጥናቶች ያመላክታሉ። ኢትዮጵያ ሰው ሰራሽ አስተውሎት የታገዘ የግብርና ፍኖተ ካርታ ተግባራዊ የምታደርግ ከሆነ የግብርና ምርቶች ከ20 እስከ 30% የማደግ ዕድል እንዳላቸውም ተነግሯል። በኢንዱስትሪ ዘርፉ ላይም እንዲሁ አዎንታዊ ተጽዕኖ እንደሚያሳድር የዘርፉ ባለሙያዎች ይናገራሉ። በተለይም በጨርቃጨርቅና በሲሚንቶ ኢንዱስትሪዎች ላይ ወጪ በመቀነስ ትርፋማነትን እንደሚያሳድግም ይገልጻሉ። የዓለም አቀፍ የቴክኖሎጂ ኩባንያዎች ገበያውን ለመቆጣጠር በሚያደርጉት ፉክክር ኢትዮጵያ በተሻለ ሁኔታ የፈጣንና ዘመናዊ ቴክኖሎጂዎች ተደራሽነቷንም አስፍታለች። ለዚህም ማሳያ የሚሆነው ከብዙ የአፍሪካ ሀገራት በፊት የ 5G ኔትወርክና የፋይናንስ ቴክኖሎጂ ተጠቃሚነት ነው። በተጨማሪም ፈጣን የቴክኖሎጂና የዘርፉ እውቀት ሽግግር ይፈጥራል ተብሎም ይታሰባል። የ AI ወይም የሰው ሰራሽ አስተውሎት በሁሉም ዘርፍ መራቀቅ ከአዎንታዊ ጎን በተጨማሪም አሉታዊ ጎኖች እንዳሉትም የሚካድ አይደለም። ይህንን አስመልክቶ ኤስኪው መጽሔት ያስነበበው ሰፊ ዘገባ የሰራተኞች ቅነሳ ጉዳይ በሁሉም ዘርፍ አስጊ ነው ሲልም ገልጿል። በመጽሔቱ ላይ ቴክኖሎጂ ነክና ኢኮኖሚያዊ ጉዳዮችን የሚጽፈው ቤሪ ኤላድ በፋይናንስ ሕግና ሚዲያ ውስጥ 37% የሚሆኑ ስራዎች በ AI ስርዓቶች በከፊል ወይም ሙሉ በሙሉ ተጋላጭ ናቸው ሲል አክሏል። በተያዘው የፈረንጆች ዓመት በተደረገ ጥናት artificial intelligence ወይም ሰው ሰራሽ አስተውሎት 45% የሚሆኑ ታክስ ነክ መረጃዎችንና የሂሳብ አያያዝ መስኮች ላይም ስጋት እንደሚኖረው ተገልጿል። ኤስኪው መጽሔት በ2025 መጨረሻ በዓለም 85 ሚሊዮን የሚሆኑ ሰዎች ከስራቸው ይፈናቀላሉ ሲል የገለጸ ሲሆን በተለይም በከተማ አካባቢ የሚደረግ ቅጥር በ9% እንደሚቀንስም አክሏል። እስከ 2030 ባሉት 5 ዓመታት ውስጥ ቻይና 47.8%፣ ህንድ 24.3%፣ አሜሪካ 14.8%፣ ጃፓን 6.1%፣ ሜክሲኮ 3.6% እንዲሁም ጀርመን 3.4% ያክል የሚሆኑ ስራዎችን በማሽን ወይም በሰው ሰራሽ አስተውሎት ሊተኩ እንደሚችሉ መጽሔቱ ገልጿል። የዘርፉ ባለሙያዎችና የምጣኔ ሀብት ባለሙያዎች ጉዳዩ ላይ ሀሳብ ሲሰጡ ተቀናሽ ከሚሆኑ ሰራተኞች ዝርዝር ውስጥ ላለመገኘት ከ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት ጋር የተያዙ ስልጠናዎችን ሰዎች መውሰድ እንዳለባቸው መናገራቸውን ቤሪ ኤላድ ባወጣው ጽሑፍ ላይ ገልጿል። የኪራይ ቤት ውል ከመጠናቀቁ በፊት ማንኛውም አከራይ ተከራዩን ማስለቀቅ እንደማይችል በሕግ ተቀምጧል። ተከራዩ በገዛ ፍቃዱ ተስማምቶ ካለቀቀ በስተቀር አከራይ ማስለቀቅ አይችልም። አሊያም አከራይ አስቀድሞ የመልቀቂያ ማስጠንቀቂያ መስጠት ይኖርበታል። ይሁን እንጂ የውሉ መጠናቀቂያ ጊዜ ከመድረሱ በፊት በሕጋዊ መንገድ ተከራዩ የሚለቅበት ሁኔታ አስመልክቶ ጠበቃው ተከታዩን አዘጋጅቶታል።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የተከራዩትን ቤት ጊዜው ከመድረሱ በፊት እንዲለቁ የሚደረግበትን ሕጋዊ ምክንያቶች በተመለከተ ሕግ ነክ መረጃ ላካፍላችሁ። የመኖሪያ ቤት ኪራይ ዋጋ ከጊዜ ወደ ጊዜ እየናረና በዜጎች ኑሮ ላይ ከፍተኛ ጫና እየፈጠረ በመሆኑ የመኖሪያ ቤት አቅርቦት አንገብጋቢነትና መሰረታዊ መብት ጉዳይ እንደመሆኑ መንግስት የመኖሪያ ቤት አቅርቦትን ለማሟላት እያደረገ ካለው ጥረት ጎን ለጎን እየናራ ያለው የቤት ኪራይ ዋጋ የማህበረሰቡን አቅም ያገናዘበና ተመጣጣኝ እንዲሆን በከተሞች ያለውን የመኖሪያ ቤት ኪራይ ንረት በአግባቡ መቆጣጠርና ማስተዳደር በማስፈለጉ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር ግልጽነት፣ ተጠያቂነት ያለውና የአከራዮችንና ተከራዮችን ጥቅምና መሰረታዊ መብቶች ሚዛን በጠበቀ መልኩ ለማስተናገድ የሚያስችል የሕግ ማዕቀፍ አስፈላጊ ሆኖ በመገኘቱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር ሕግ ሊወጣ ችሏል። ወደ ርዕሰ ጉዳያችን ስንመለስ ማንኛውም የመኖሪያ ቤት ኪራይ ውል የኪራይ ዘመኑ ሳይጠናቀቅ በአከራዩና በተከራዩ ስምምነት ተከራይ ቤቱን መልቀቅ ሲፈልግ የ2 ወር የቅድሚያ ማስጠንቀቂያ በመስጠት ሊቋረጥ ይችላል። ከዚህ በተለየ መንገድ የመኖሪያ ቤት ኪራይ ውል ያለ ማስጠንቀቂያ በማናቸውም ጊዜ ሊቋረጥ የሚችል ሲሆን በሕግ ያለ ማስጠንቀቂያ የቤት ኪራይ ውሉ በአከራይ በኩል ለማቋረጥ ምክንያት ናቸው ተብለው የተዘረዘሩ ሲሆን እነዚህም የቤት ኪራዩን በውሉ በተመለከተው የመክፈያ ጊዜ ለመጀመሪያ ከሆነ ለ15 ቀናት ካሳለፈ፣ ይኸውም እንደተጠበቀ ሆኖ የቤት ኪራዩን በውሉ ከተመለከተው ቀን ለሁለተኛ ጊዜ ከሆነ 7 ቀን ካሳለፈ፣ ቤቱን ያላከራዩ ፈቃድ ከመኖሪያነት ውጭ ወይም ለንግድ ስራ የሚጠቀም ከሆነ፣ የአካባቢውን ሰላምና ጸጥታ በተደጋጋሚ የሚያውክ ከሆነ፣ በቤቱ ውስጥ የወንጀል ተግባር የሚፈጽም ወይም ቤቱን ለወንጀል መፈጸሚያ የሚጠቀምበት ከሆነ፣ አስቦ ወይም በቸልተኝነት በቤቱ ላይ ጉልህ ጉዳት ያደረሰ እንደሆነና በሌላ በተመሳሳይ ምክንያት አከራዩ በተናጠል ያከራየውን የመኖሪያ ቤት ኪራይ ለማቋረጥ እንደሚችል ሕጉ በግልጽ ያሳያል። አልፎ አልፎ በተግባር የሚስተዋለው አከራይ ተከራዩን ከተከራየው መኖሪያ ቤት ለማስወጣት በሚል በመኖሪያ ቤቱ ላይ ወንጀል እየተፈጸመበት ነው፣ በአካባቢው ላይ ሰላምና ጸጥታ በተደጋጋሚ እያወከ ነው የሚልና ሌላ ሰበብ አስባብ አይፈልጉም አይባልም። አልፎ አልፎ በፍርድ ቤት ክርክር ሲቀርብም ይስተዋላል። በመሆኑም የዚህ አይነት አካሄድ ሊታረምና ሊስተካከል የሚገባው ነው። የመኖሪያ ቤት ኪራይ መቋረጥ የሚኖረው ውጤትን በተመለከተ የመኖሪያ ቤት ኪራይ ውል ከተቋረጠ በአዋጁ መሰረት ጭማሪ ሊደረግባቸው በሚችሉ ሁኔታዎች ካልሆነ በስተቀር ቤቱ ለሌላ ሰው ሲከራይ ቀድሞ ከነበረው የኪራይ ዋጋ ላይ ጭማሪ ማድረግ እንደማይቻልና ይህንን ሕግ በመጣስ የዋጋ ጭማሪ ያደረገ ከሆነ የሚመለከተው ተቆጣጣሪ አካል በሚያወጣው መመሪያ መሰረት ሊጥለው ከሚችለው የገንዘብ ቅጣት ተጨማሪ በአዲሱ ተከራይ አመልካችነት የቤት ኪራይ ውሉ ወደ ቀድሞ የኪራይ ውሉ እንዲመለስ ሊደረግ እንደሚችል መታወቅ ይኖርበታል። አመሰግናለሁ።
ውድ ተመልካቾቻችን፣ ሀገሬ ዜና ወደ መጠናቀቁ ነው። ከሀገር ውስጥና ዓለም አቀፍ ስፖርታዊ መረጃዎችን ይዞ ባልደረባዬ ይገደብ አባይ ስቱዲዮ ይገኛል። እኔ ከወዲሁ ልሰናበታችሁ። ሰናይ ምሽት።